አዲስ አበባ መስቀል አደባባይ ላይ ምን ተፈጠረ? ህዝቡ ሆ ብሎ ወጥቷል። ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት ደመራውን በመለኮስ ሲጀምሩ ኦርቶዶክሳውያኑ ጧፍ በማብራት በአንድነት እግዚአብሔርን አመሰገኑ።
ሃሌሉያ ማትያስ ግሩም በመንፈስ ቅዱስ ቶም መዓዛ ቅዳሴከ ጥዑም።
የተሰቀለው ወይንስ መስቀሉ?
ከተሰቀለው ጋር ነው ወይስ መስቀሉ ነው የሚለው ነገር አንዳንድ ሰው ግራ ይገባዋል። ከተሰቀለው ነው ወይስ ከተሰቀለበት ነው? ከሁለቱም ነው። ለምሳሌ ክርስቶስ የነካቸው ዕቃዎች
ዝናብ ያልበገረው ኦርቶዶክሳዊነት በአዲስ አበባ መስቀል አደባባይ። የሲሪያ ኦርቶዶክሳውያን መስቀልን እንዴት አከበሩ? የተወዳችሁ ቤተሰቦች በዛሬ መረጃችን በስፋት የምንመለከት የምንቃኘው ጉዳይ ነው። ሀሳብ አስተያየት ከኛ ቤት በነጻነት ነው። ሀገር ውስጥ ከሀገር ውጭ ያላችሁ በስደቱ ዓለም ባህር ተሻግራችሁ ድንበር አቋርጣችሁ ወንዙን አልፋችሁ በጎዳና በስደት በጭንቀት በህመም በመሪር እንባ በምርኮ በሀዘን ያላችሁት ወንድሞቻችን፣ እናት አባቶቻችን፣ ህፃናት ሁላችሁም እንኳን ለ2017 የደመራ በዓል የመስቀል በዓል በሰላም አደረሰን አደረሳችሁም። ጥልን በመስቀሉ ገደለ። ሁላችሁም ሀሳብ አስቀምጡልን፣ እንኳን አደረሰን እንባባል። ይህንን መረጃ share አድርጉ። የቲክቶክ አካውንታችን ስለጠፋ ወይም ban ስለሆነ በቀጥታ የገባን አይደለም። በዩቲዩብ ተከታተሉን። ቀጥታ ወደ ቪዲዮቻችን አመራን። Like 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 በማድረግ ጀምሩልኝ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና የደረሰው እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴና ክብር የደረሳት ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦች? እንኳን አደረሳችሁ ለበዓለ መስቀሉ ለብርሃነ መስቀሉ ለማለት ወዳለሁኝ። የተለያዩ ቪዲዮ መረጃዎችን ዛሬ ይዤ መጥቻለሁ። ዛሬ አዲስ አበባ ላይ እንሆናና የተለያዩ ቦታዎችንም እናዳርሳለን። በዓለ መስቀል እንዴት ተከበረ፣ እንዴት አለፈ የሚሉትን ነው የምንቃኘው። ህዝቡ በአንድነት ሆ ብሎ ወጣ ያልንበት አመክንዮ ምንድን ነው?
ኢትዮጵያ ናት።
መስቀል አደባባይ በትናንትናው ዕለት በኦርቶዶክሳውያን ተጨናንቃለች።
ሀገሬ እግዚአብሔር ኢትዮጵያ ናት። የእኛ ነው ዋሻው ቤቱ አናውቅም ትምክህታችን ነው መስቀሉ። የኛ ነው የኛ የኛ ነው የኛ ትምክህታችን ነው የጌታ መስቀል አምነን ድነናል። እምነት በጸሎት መለያችን ነው ማተማችን ተዋሕዶ ናት እምነታችን ድንግል ማርያም ናት።
አስደናቂ የመስቀል በዓል አከባበር በተናፋቂዋ አዲስ አበባ እንዲህ በደመቀና በአማረ መልኩ ኦርቶዶክሳውያን አክብረዋል።
እነሆ መስከረም 16 የደመራ በዓል ደረሰ። አዲስ ዓመት መጥቶ መስቀል ሲደርስ በአዲስ አበባው መስቀል አደባባይ ከሚናፈቁ በዓመት አንዴ ብቅ የሚሉ የዓመት ናፍቆቶች አሉ። መስቀሉን ለሚያከብሩ፣ በመስቀል አደባባይ ለሚሰባሰቡ ክርስቲያኖች ይህ ትዕይንት ተናፋቂ ነው። ጥንታዊው የአዲስ አበባ ደብረ ጽጌ ቅዱስ ዑራኤል መራሄ ብርሃናት ሰንበት ትምህርት ቤት ዓመቱን ሙሉ በናፍቆትም በስስትም ይህችን የነገዋን መስቀል አደባባይ ለሚሆነው ነገር በናፍቆት ይጠብቋታል። የሰንበት ትምህርት ቤቱ ተማሪዎች በየዓመቱ በመስቀል አደባባይ በሚከበረው የደመራ በዓል የሚያቀርቡት ዝማሬና ትርኢት ቀልብን ሳቢ ሆኖ የሚናፈቅ ነው። እኛም ከደመራው ክብረ በዓል አስቀድመን ከተናፋቂዎቹ ደብር ዘለቅን።
ነጭ ለብሶ ሰማይን መስሏል።
ታዲያ እንዲህ ያለው ለዓይን ማራኪ ለጆሮ ግቡ የሆነው ህብረ ዝማሬ ዝግጅት በሰንበት ትምህርት ቤቱ ላለፉት 30 ዓመታት በደመራው ስርዓት ላይ ሲቀርብ ያለው ሃይማኖታዊ አንድምታ ምንድን ነው ስንል ጠየቅን።
መስቀሉ መገኘት ጋር ተያይዞ ኢትዮጵያ ቀደም ብሎ በብሉይ ኪዳን ዘመን በንግስት ሳባ ጀምሮ የታቦቱ መምጣት አስመልክቶ፣ ከታቦቱ በኋላ ደግሞ መስቀሉም ኢትዮጵያ ውስጥ መምጣቱን፣ በንጉሥ ዳዊት ዘመን መምጣቱን አስመልክቶ፣ ሁለቱ ተያይዞ ያለውን የጥንት የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊ መሆኗን የሚናገረው ነው። እንደገና በብሉይ ኪዳን ዘመን ጀምሮ የተመረጠች እንደሆነ፣ ከዛ ቀደም ብሎም በአበው ዘመንም ቢሆን የነበሩ ኢትዮጵያውያን ስማቸው የተጠራ ነበሩ፣ እንደ ሙሴ አማት አይነቶች።
የታቦተ ጽዮን መምጣትም አለ። ምክንያቱም ንግስተ ሳባ ከንጉስ ሰለሞን የወለደችው ቀዳማዊ ምኒልክ የእሷ ልጅ እንደመሆኑ ታቦተ ጽዮን ይዞ የመጣበትን ታሪክ የሚያወሳ አብሮ በዚህ ትርኢት ይካተታል። ሌላው አጼ ዳዊት ግማደ መስቀሉን ወደ ኢትዮጵያ የተቀበሉበትን ወይም ደግሞ ያስገቡበትን እሱንም የሚያሳይ ትርኢት አብሮ አለ በዚህ ትርኢት ውስጥ ማለት ነው። ስለዚህ ሙሉ የመስቀል ደመራ ዝግጅቱ ከሌላው ወይም ደግሞ አዲስ አበባ ውስጥ በአራት ክፍለ ከተማዎች ተከፋፍሎ ከሚያቀርቡ ሰንበት ትምህርት ቤቶች በተለየ መልኩ ደብረ ጽጌ የመጨረሻውን የመዝጊያ መርሃ ግብር የሚያቀርብበት ነው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ ለሁሉ በየፍርጁ የተሰጠ የራሷ የሆነ መገልገያ ዝማሬዎች ያሏት ናት። የደብረ ጽጌ ቅዱስ ዑራኤል መራሄ ብርሃናት ሰንበት ትምህርት ቤት ለመስቀል በዓል ደመራ ሊያም የመስቀሉን መገኘት የሚያወድሱ ሶስት አርዕስተ ዝማሬና የቀደምት አባቶችን ሃይማኖት የሚነግሩ ትርኢቶች እንደሚቀርቡ ነግረውናል።
በዝማሬ ደረጃ ሶስት የምናውቃቸው ጽፋቶች አሉ። ከዚህ ከመስቀል ጋር የሚገናኙ ጸለየ፣ ዝንቱ፣ ትቤሎ የሚባሉ ጽፋቶች። እነዚህ ሶስቱም ጽፋቶች የሚያስረዱት ምንድነው? የነገረ መስቀሉን እሌኒ ማግኘቷ፣ ኪራኮስ የሚባል አንድ አረጋዊ መን
ምን
ተራራን አስቆፍራ ያንን መስቀል ደመራ አስጀምራ ተራራን አስቆፍራ መስቀሉን እንዳገኘች የሚያወሳ ነው።
በአደባባይ
ሶስቱም ዝማሬ ላይ የምናገኘው ወይም ሶስቱም ወረብ ላይ የምናገኘው ማለት ነው።
ትርኢቱ ላይ የሚዘጋጀው ትርኢት ላይ የተለያዩ የትርኢት ፕሮግራሞች አሉ።
ሕዝቡ ወጥቷል። ነጭ ለብሶ ሰማይን መስሏል ስንል እኮ ምክንያት አይሆንም።
የኢትዮጵያን የምትወክል አንድ ሴት ትኖረናለች። ኢትዮጵያን የምትወክለው ደግሞ ቀደም ያሉት ከጎኗ ግራና ቀኝ ሁለት አይነት ህዝቦችን የሚወክሉ፣ ምዕመናንን የሚወክሉ አሉ።
ይህም ቪዲዮ
አንዱ አረጋዊ ሲሆን አንደኛው ደግሞ ወጣቱን የሚወክል ነው። ስለዚህ በኢትዮጵያ ውስጥ ከቀደምት የነበሩትን አባቶች እና አሁን ደግሞ ያለውን ትውልድ ኢትዮጵያን አጅበው ሃይማኖቱን ጠብቀው፣ ሃይማኖታቸውን ጠብቀው የቆዩ መሆኑን የሚናገር ነው።
ጸለየ ኪራኮስ ብለን ደግሞ ኪራኮስ የመስቀሉን መገኘት ወዴት እንደሆነ ከአባቶቹ የተማረውን ትምህርት ያመላክት ዘንድ የጸለየበትን፣ እሌኒም በዛ በኪራኮስ መልእክተኝነትና ጸሎት አማካኝነት እሷን ባደረገችው ጸሎት እግዚአብሔር አምላክ እንደገለጠላት መስቀሉን የሚገልጽ ነው። በመቀጠል በመጨረሻ ላይ ዝንቱ መስቀል ቤዛነ መድኃኒነ እያልን መድኃኒታችን ቤዛችን ነው፣ ይህ መስቀል መድኃኒታችን ቤዛችን ነው ብለን የመሰከርንበት አንዱ የቅዱስ ያሬድ ዜማ ነው።
ሰንበት ትምህርት ቤቱ ከያሬዳዊ ዝማሬው በተጨማሪ የኪነ ህንፃ ዑደትም ያዘጋጃል። በዚህም የትርኢቱ አካል ሆነው የሚሰሩ ኪነ ህንፃዎች የእምነቱን ተከታዮች ያስተምራሉ ተብሎ በታሰበበት መንገድ የሚቀረጹ ሲሆን፣ በዚህ ዓመትም ንግሥት እሌኒ በአረጋዊ ኪራኮስ አማካኝነት ተመርታ መስቀሉን ያገኘችበትን መንገድ ለመግለጽ እንደተሞከረ አጫውተውናል።
እናስተላልፍ የተፈለገው የቅድስት ቤተክርስቲያን የመስቀሉን አወጣጥ፣ ቅድስት ቤተክርስቲያን መስቀልን የምታክብርበትን ዋናውን ትልቁን ነገር ማሳየት ነው። ተደብቆ የነበረውን ቆሻሻ ውስጥ ተደብቆ የነበረውን መስቀል እሌኒ ጢስ አውጥታ እንደምትመለከቱት እዚህ ላይ ደመራን አስደምራ ዕጣን አስጨምራ ኪራኮስ ባዘዛት መሰረት ጭሱ ቆሻሻው ወዳለበት ስፍራ መስቀሉ ያለበትን ስፍራ አሳይቷታልና እሱን አስቆፍሮ ያስወጡበትን ነው የምንመለከተው።
የመስቀል በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ ላይ ኢትዮጵያ ካስመዘገበቻቸው የማይዳሰሱ ቅርሶች መካከል አንዱ ነው። ስለሆነም የመስቀል ደመራ በዓል በየዓመቱ ሲከበር ዝማሬዎች፣ የኪነ ጥበብ ውጤቶችና ትርኢቶች ከሃይማኖታዊ አስተምህሮነት ጎን እንደ ቱሪዝምም አይነግቡ ናቸው።
ሁሌ በጉጉት የምንጠብቀው ደግሞ የምናፍቀው ነውና ብዙ ቱሪስት የሚጎበኘው ቤተክርስቲያን ለቤተክርስቲያን ለሀገር የሚጠቅም ነው። መስቀሉ ለሀገር የሚጠቅም ነውና ለቱሪስትም ገቢ ያደርጋል። እንዳልኩ ቤተክርስቲያን በደንብ ያስተዋውቃል። እንዳልኩ ቤተክርስቲያን ቅዱስ ዑራኤልን ብቻ ሳይሆን እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያንጸባርቅ የተለያየ ስፍራ ላይ የሚከበረውን መስቀል በዓል ጠቅለል አድርገን እዚህ ላይ የምናሳይበት ስለሆነ ለቱሪዝም ራሱ ትልቅ አስተዋጽኦ ያደርጋል።
እጅግ የሚያስደንቁ ተአምሮችን እጅግ የሚያስደንቁ ሁነቶችን እየተመለከትን እንገኛለን። አዲስ አበባ ገና ደመራው ላይ አልደረስንም። ታዳሚውን የመሰጠው የሩሲያ ኦርቶዶክሳውያን ዝማሬ። ስለ በዓለ መስቀል የተነጋገርን እንገኛለን። በሀገር አዲስ አበባ ላይ የመስቀል በዓል አከባበር እንዴት እንደነበረ እየተመለከትን እየቃኘን እንገኛለን። እስኪ እዚህ ጋር አንድ ነገር ላሳያችሁ። እስቲ ከአዲስ አበባ ወጣ እንበልና ጎንደር እንድረስ። ጎንደር ላይ ዘንዶ እንዴት እንደተቆጣ፣ አፉን እንዴት እንደከፈተ፣ ዘንዶ በኦርቶዶክሳውያን ላይ ለምን ተቆጣ፣ በሐሰት ስለምን ከሰሳት የሚለውን በቅዱስ ሚካኤል መጥቶ በመጨረሻም እንደሚታደገን የሚያሳይ ዘንዶውን ቤተክርስቲያን ዘንዶን በመቃወሟ በሐሰት ከሰሰች የሚለውን አስደናቂውን በተለይ በጎንደር ላይ የተመለከተው ነው። እንካተል።
ስራዬ ነው። ያንዳንዱን ነገር አባቶች እናማክራለን። ከኛ የተመደቡ ልጆች አሉ። እነሱ ጉዳዩን አይተው አባቶችን አማክረው ነው የምንሰራ። ዝም ብለን አንሰራም። እና ይሄን የሰራንበት ምክንያት አሁን ካላት የኢትዮጵያ ፈተና ነው።
ከምዕራባውያን ፈተና አለባት። አሜሪካም አሁን በግልጽ የምታደርገው ሁላችን እናውቃለን። Even በባለፈው ወቅት የነበረው በተለያየ ቦታ በ NGO በእምነት በምናምን የሚዋጉነ ብዙ ነው። ይህኛው ደግሞ አሁን አብሶ በገሃድ በሆነ ግልጽ በሆነ ነገር የሚያደርጉት ተጽዕኖ ብዙ ነው እና ከመጽሐፍ ቅዱስ ስንፈልግ ይህኛው more ተመሳሳይ ሆኖ አገኘ ነው እና ትንቢቱ የተነበየው ለእመቤታችን ነው በጥሬው። ዘንዶ የተባለው ሄሮድስ ነው። ምጥ ተይዛ ልትወልድ 12 ከዋክብት አክሊል የሆነላት የሚለው የእመቤታችን ተምሳሌት ነው። ዘንዶ ሄሮድስ ነው። ወደ በረሃ ሸሸች የሚለው ደግሞ ወደ በረሃ ተሰደደች የሚለው ነው። የእመቤታችን ተምሳሌት ነው። ሁለተኛው አንድምታ በቤተክርስቲያን በኦርቶዶክስ ቤተክርስቲያን አንድምታ መጽሐፍ አላት። ዝም ብላ በጥሬው ብቻ እንትን አትልም። በአንድምታው ደግሞ አውሬው የሚለው ሰባት ራሶች የሚላቸው ሰባቱ ኃጣው የሚባሉ አሉ፣ ታላላቅ ኃጢአቶች የሚባሉ። አሁን እነዚህ አጽራር እነዚህ ሰባቱ ራሶች ማለት ነው። አሁን ግብረ ሰዶም አዲስ አበባ የተስፋፋ ነው። ቅትለተ አቤል የሚለው ወንድም ወንድሙን የሚገለው እሱም እንደምናየው ነው። ከዛ ውጭ ደግሞ ሞተ ዘካርያስ የሚለው ብዙ ካህናት አሁን ቅዱሳን ናቸው። ሰው አይገሉም፣ መሳሪያ አይይዙም፣ እግዚአብሔር ማገልገል ነው። መስዋዕተ እግዚአብሔር እኛ ታቦት ቀርጸን መስዋዕተ እግዚአብሔር የሚያቀርቡ ሰዎች ናቸው። ምንም ነገር የለባቸውም። እነሱን መግደል ትልቅ ኃጢአት ነው። ኢትዮጵያ ውስጥ አሁን እነዚህን በማናውቃቸው ቅድም ባሳየውሽ ኃይሎች the whole ሰባቱ ኃጣው የሚባሉ ለአውሬው እንደራስ የሆኑ ማለት ነው። አንድምታውን ነው የምነግርሽ። አሁን ይህ ለዛ መንፈስ ኢትዮጵያ ውስጥ እንዲኖር እነዚህ ሰባት ኃጢአት ዋና ዋናዎቹ ናቸው። ግብረ ሰዶም ማለት በተመሳሳይ ጾታ የሚደረግ አጸግብሮታዊ ነገር ነው። ያን ተፈጥሯዊ አይደለም፣ biological ም አይደለም፣ negative energy ነው። በቃ አሁን ሰይጣን መንፈሱ እንዲያድር ከእግዚአብሔር ከእውቀት ከንቃተ ሕሊና ውጭ የሆኑ ኃጢአቶች ኢትዮጵያ ውስጥ እንዲሆን ይፈልጋሉ። ያን የሚፈልጉበት ምክንያት ደግሞ እኛ ደሃ ሆነንም የተሻለ ህይወት እንዲኖር አይፈልጉም። ደሃ ሆነን እንኳን በመንፈሳዊ እንድንጠቀም አይፈልጉም። ሁለመናችን ደም ግባታችን ሁሉ መስለብ መውሰድ ነው የሚፈልጉ እነዛ ሰዎች። አንደኛው ትርጓሜው እነዚህ ሰባት ራስ የሚላቸው ሰባት ሀገራት ናቸው፣ ታላላቅ ሀገራት። 10 ቀንዶች የሚላቸው 10 ሀያላን ነገስታት ናቸው። ከላይ አልጻፍንበትም እንጂ ከላይ አርማጌዶን የሚል ነበር። የደቂቀ እግዚአብሔር አርማጌዶን የሚል አሁን የታሪክ ሽሚያ ሊኖር ይችላል። አሁን እስራኤላውያን አርማጌዶን እስራኤል ላይ ሊሆን ነው ምናምን ምናምን ብሎ የሚያምኑ ይኖራሉ። ግን ለኢትዮጵያ አርማጌዶኑ አሁን ነው። ሴቲቱ ጭንቅ ተይዛ ልትወልድ ነበር ይላል። ተምሳሌትነቷ እንደነገርኩሽ የእመቤታችን ተምሳሌትነት ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ተጨንቃ ልጆችን ትወልዳለች ነው የሚል አንድምታው። ተጨንቃ ልጆችን ትወልዳለች። እነዛ ልጆች ለመውለድ አምጣ መከራ አይታ ምን ብላ እንደምትወልድ ሁሉ አስተምራ አንጻ ከስር ጀምራ ተጨንቃ ትወልዳለች። ያን አውሬ መንፈስ ወይም ሰይጣን እነዛን ልጆች ያሰናክላቸዋል፣ ወይ ተሐድሶ ያደርጋቸዋል፣ ወይ ብርሃናዊ ዓለም ያደርጋቸዋል፣ ወይ ምናምን ይዞባት ይሄዳል። ልክ እንደዛ ማለት ነው። እኛ ይህንን ሶስቱን ቅድም የነገርኩሽ የእመቤታችን ትርጓሜ የቅድስት ቤተክርስቲያንን ትርጓሜ ያዝነውና ኢትዮጵያ ወደ 40,000 ታቦታት ያላት ሀገር ናት። እንደነገርኩሽ 40,000 ታቦታት አሁን minimize ብታደርጊው አንድ ትልቅ ቤተክርስቲያን ናት በቃ ኢትዮጵያ። እና አሁን ይህ ሰባት ራስ ያለው ዘንዶ ያቺ ኢትዮጵያ ናት። ምጥ ተይዛ ነበር፣ ተጨንቃ ልትወልድም ነበር የሚል አሁን ኢትዮጵያ ያለችበት በታሪክ ኢትዮጵያ አሁን ያለችበትን አይነት ነገር ሁና አታውቅም። አሁን ጭንቀት ላይ ናት፣ ምጥ ላይ ናት። ወንድ ልጅም አሕዛብን በብረት በትር ይገዛቸው ዘንድ የተባለትን ወንድ ልጅ ወለደች የሚለው እኛ የሆነ በሆነ angle ስሜት ሰጠን ማለት በብረት በትር ምናምን ያሉ ድሮ እናቶች ምናምን የሚነግሩን ነገር አለ አይደል? ዓለምን ምናምን እንደዛ ያን እንደዚህ ፊት አረግ ነው almost ከትርጉም ሳይጣላ ማለት ነው። ቀንዶቹ ስልጣናቸው ከዛ አንጻር ነው ወደ ኢትዮጵያ ነው የሚያይ። ኢትዮጵያውን ምጥ ላይ ነው ያለች ብሎ ይሻለው። አገር ምጥ ላይ በምትሆንበት ሰዓት ደግሞ የተለያዩ ጀግናዎች ይወለዳሉ ምናምን ነው። አሕዛብን በበትር በትር ይገዛቸው ዘንድ የተባለትን ወንድ ልጅ ወለደች አይልም መጽሐፉ። ግን ዋናው ተምሳሌትነት የእመቤታችን ነው። አንድምታው ደግሞ በቤተክርስቲያናችን ያለው የቤተክርስቲያን ነው። ቤተክርስቲያን ደግሞ ኢትዮጵያ 40,000 ታቦት ያላት አንድ ትልቅ ቤተክርስቲያን ማለት ናት። አሁን ምጥ ሰዓት ላይ ናት። ምጥም ተይዛ ሴቷ ተጨንቃ ልትወልድ ጮኸች የሚለው፣ ሚካኤልና ዘንዶ ተዋጉ የሚለው ቅዱስ ሚካኤል የጀርባ አለ። ሊያሸንፋቸው አልቻለም። ዘንዶም ተጣለ ነው። መጨረሻም ይጥሉታል። በሚካኤል እናምናለን እንደሚጥለው።
እንግዲህ ይህንን ቪዲዮ በጣም በርካቶቻችሁ በውስጥ ስትልኩልኝ ነበር። ብዙዎቻችሁ ደግሞ ጥያቄ እየጠየቃችሁ ነበር። ለምንድን ነው ዝም የሚባለው? ቤተክርስቲያን የዘንዶ አምላክ የሆነች ወይ ምንድን ነው የሚሉ እጅግ የሚገርሙና የሚያስቁ ነገሮችን ስትጽፉ ነበር። አብዛኞቹን ደግሞ ስመለከታቸው ነበር። በጣም በሚገርም ሁኔታ ቤተክርስቲያን ዘንዶ የምታመልክ ወይም ደግሞ ሴጣንን የምታመልክ አይደለችም። ጭንብሏ ተጋለጠ እየተባለ የተለያዩ አስተያየቶች ይሰጣል። ይሄ ባለማወቅና ቤተክርስቲያኒቷን ለመተቸት ሆነ ተብሎ የሚደረግ ነገር ስለሆነ ብዙም የሚደንቀን አይደለም። ይሄ እንግዲህ የምትመለከቱት እንግዲህ በጎንደር ነው የተደረገው የሚል ነገር ነው የተሰማው። ምንድነው ካልን እንግዲህ ኢትዮጵያ አለች፣ ይዋት ከስር እንዴት እንዳደረጉት ኢትዮጵያ አለች፣ ቤተክርስቲያን አለች። ከዛ ደግሞ ከላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል አለ ማለት ነው። ይሄ ኢትዮጵያ ላይ የሰሩት ላይ ዘንዶ ተጠምጥሟል። ይሄ ደግሞ ሴጣን ኢትዮጵያን የሴጣን መንፈስ ወይም ደግሞ ሴጣን እንዳለና ይዟት እርስ በርስ እያባላን፣ እርስ በርስ እያጨቃጨቀን፣ እርስ በርስ እያገዳደለን በምቀኝነት በክፋት ዓለም ውስጥ እርስ በርስ እንዲህ እያደረገን ያለ በዘንዶ የተመሰለው ሰይጣን አለ ማለት ነው። ስለዚህ እግዚአብሔር ደግሞ ሰላም እንዲሰጣት፣ ፍቅር እንዲሰጣት፣ አንድነት እንዲሰጣት ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች፣ ወደ እግዚአብሔር ትጸልያለች። ይሄ ዘንዶ ወይም ይሄ ሰይጣን ከእግዚአብሔር በታች እንደሆነ፣ ከቤተ ክርስቲያን በታች እንደሆነ እኛ ወደ እግዚአብሔር እጃችንን ስንዘረጋ፣ ወደ እግዚአብሔር ስንጸልይ ሰላማችን ይመለሳል፣ ፍቅራችን ይመለሳል። በዘረኝነት ጭቃ የተጨማለቅን ከዚህ እንወጣለን። አንድነታችን፣ ህብረታችን ያማረ ይሆናል። ወደ እግዚአብሔር እንመለስ። ዘንዶ እርስ በርስ እያባላን ነው። ሰይጣን እርስ በርስ እያባላን ነው። ወንድም በወንድሙ ላይ እየተነሳ ነው። ጦርነቱ፣ ረሃቡ፣ ችግሩ ይሄ እየመጣ ያለው በዘንዶ ነው። ስለዚህ ወደ እግዚአብሔር እንመለስ፣ እሳትን እየተፋ እያባላን ነው የሚል ምልክት ነው ይዘው የወጡት። ከእግዚአብሔር በታች መሆኑ፣ ከቤተ ክርስቲያን በታች መሆኑን አይታችኋል። ስለዚህ ወደ ላይ ወደ እግዚአብሔር እጆቻችንን ብንዘረጋ፣ ወደ እግዚአብሔር ብንጸልይ ይህንን ዘንዶ ማጥፋት እንደምንችል ደግሞ ይሄም ከቤተ ክርስቲያን በታች መሆኑን የሚያሳይ ማለት ነው። ለምሳሌ ብፁዓን አባቶች ወይም ፓትርያርኮች፣ የተለያዩ ፓትርያርኮች ይህንን ከላይ የምታዩትን አርዌ ብርት ይዛሉ። እላዩ ላይ የእባብ ምልክት አለ። እዩት። በሁለቱም በኩል የእባብ ምልክት አለ። መካከል ላይ መስቀል አለ። በመስቀሉ ይሄ እባብ ይቀጠቀጣል ሲሉ ነው እንጂ እባብን እያመለኩ ወይም ሌላ ነገር አይደለም። በመስቀሉ ኃይል እባቡ ይቀጠቀጣል። ሴጣንን ድል መንሳት ይቻላል፣ ድልም ይነሳል በመስቀሉ የሚል ምልክትን ነው የሚል ምሳሌ እንያዙት ማለት ነው። ስለዚህ ሴጣን ኢትዮጵያ ላይ የተለያዩ ነገሮችን ስላንዣበበ ያንን ነገር ማጥፋት የምንችለው ወደ እግዚአብሔር ስንጸልይ፣ ወደ እግዚአብሔር እጃችንን ስንዘረጋ፣ ሰላም ለሀገራችን እንዲሰጥ የሚል ትርኢት ነው እንጂ ሌላ ነገር አይደለም። ካልገባን መጠየቅ የተሻለ ነው የሚል እምነት አለኝ ማለት ነው።
በጣም የሚያስደንቅ ክስተት ነው። ወደ አዲስ አበባ እንመለሳለን። የነበረውን ክስተት በጋድ እንመለከታለን። ዝናብ ያልበገረው ኦርቶዶክሳዊነት። እዚህ ጋር አንድ ቪዲዮ ላሳያችሁ እስቲ ዝናብ ላይ እንዴት እየሮጡ እንደነበረ።
በሚያስደንቅ ሁኔታ ዝማሬያቸውን ያቀረቡልን ሁላቸውም ከእነርሱ ጋር ሆናችሁ እግዚአብሔርን አመስግኑ። The song that the choirs of Anqetsa Bzuhan Sunday School of Debre Bisrat Saint Gabriel says, today on this day, the Holy Cross is glorified. The Holy Cross enlightens the Christians and guides the kings. Please praise God with the choirs of Anqetsa Bzuhan Sunday School students.
አዲስ አበባ ላይ የነበረውን ክስተቶች እያሳየኋችሁ እገኛለሁ። መሀል መሀል ላይ እንግዲህ ኦርቶዶክሳዊ አስተምህሮቶች ያስፈልጋሉና እስቲ ከመምህራኖቻችን አንደበት ስለ በዓለ መስቀል የተነገረውን ነገር ላሳያችሁ። ዲያቆን ሄኖክ ኃይሌ መስቀሉ ወይንስ የተሰቀለው የሚለውን እንዲህ ባለ መልኩ በአማረና በጣፈጠ መልኩ ይመልስልናል።
የተሰቀለው ጋር ነው ወይስ መስቀሉ ነው የሚለው ነገር አንዳንድ ሰው ግራ ይገባዋል። ከተሰቀለው ነው ወይስ ከተሰቀለበት ነው? ከሁለቱም ነው። ለምሳሌ ክርስቶስ የነካቸው ዕቃዎች፣ ለምሳሌ መጽሐፍ ቅዱስ ላይ 12 ዓመት ደም ይፈሳት የነበረች ሴት ጨርቁን ነክታ ድናለች። እሱን አይደለም የነካችው፣ ጨርቁን ነው። ጨርቁን ማን ሌላ ጨርቅ ብትነካ አትድንም። እሱ የነካው ስለሆነ ነው ጨርቁን አይደል? መስቀል ደግሞ እስመ ተቀደሰ በደመ ክርስቶስ መድን፣ በዜማ አባቶቻችን ሁሉ የሚሏት ጸሎት አለች። በመድህን ወይም በመድኃኒት ክርስቶስ ደም ተቀድሷልና ነው ዋናው የሚከበርበትም ምክንያት። ስለዚህ አሁን ለምሳሌ የለበሰው ቀሚስ ጀርመን ሀገር ነው ያለው። እኔ አንድ ገጠመኝን እዚህ ላይ መናገር እችላለሁ። ለማየት መቼስ ያጓጓል የክርስቶስ ቀሚስ እና ጀርመን ነው ያለው ተብሎ ኦንላይን ነው ቀጠሮ የሚያዘው። ሞከር እና ስንት 14 ዓመት ነው ወረፋው።
14 ዓመት።
14 ዓመት እና ሊያዝልህ ያለኝ ልጁ፣ አይ እኔ ልኑር ልሙት ደግሞ
ወረፋው።
አይ እኔ
ግን ተይዞልኝ ቢሆን ቢያንስ ኢቢኤስ ላይ መጥቼ ቀጠሮ ይዣለሁ ነበር። መስቀል ደግሞ የበለጠ ትልቅ ቦታ አለው። ለምን? ደሙን የፈሰሰበት ልብሱ አይደለም። ያንን በማሰብ ነው እና አፄ ዳዊትን ብዙ መከራ አይተው መንገድ ላይ እስኪሞቱ ድረስ ዋጋ ከፍለው ወደ ኢትዮጵያ ያችን የመስቀሉን ግማድ እንድትመጣ ያደረጉት። ስለዚህ ይህን ያህል ቦታ አለው።
ዲያቆን ሄኖክ ኃይሌ።
በጣም ያስደንቃል። የመስቀል ነገር አይነገርም። የመስቀል ነገር አያልቅም። አከባበሩን ገና ያሳም የሚያስደንቅ ነው። እንግዲህ በቀኑም የሰራንላችሁ ነገሮች ነበሩ። በጣም በጣም የወደድናቸው ክስተቶች ማለት ነው። አዲስ አበባ ላይ ያለ ነው። እጅግ እጅግ የሚያስደንቁ ትርኢቶች፣ ክስተቶችን ተመልክተናል በሀገር አዲስ አበባ። እስኪ ወደ ኢራቅ እናምራ። እንዴት እንደነበረ ኦርቶዶክሳዊነት እናሳያችሁ። በዓለ መስቀል የተከበረበትን ክስተት። ደስ ያሰኛል፣ እጅግ ይማርካል፣ እጅግም ጥዑም ነው። በመንግስት ደረጃ የተከበረው የሲሪያ ኦርቶዶክስ የመስቀል በዓል አከባበርስ እንዴት ነው?
በመስቀሉ የኛ ነው የኛ ነው ስለገደለው የኛ ነው የኛ ነው ጠላትን በመስቀል የኛ ነው የኛ ነው ስለጠረቀው የኛ ነው የኛ ነው የኛ ሆነ የኛ ነው የኛ።
መስቀል ጋር የተገናኙ ነገሮችን እያሳዩዋችሁ እገኛለሁ። ደመራውን ገና አለኮስ ነው። በአዲስ አበባ የነበረው ነገር ገና አላሳዩዋችሁም። ህዝቡ ወደ መስቀል አደባባይ ሲሄድ የነበረውን ትርኢት ላሳያችሁ።
እጅግ የሚያስደንቁ ነገሮችን የተመለከትን እጅግ በብዙ የተማርን ነው። አባቶቻችን ስለ በዓለ መስቀል ይሉናል።
መስቀል ይበልጣል። በትረሙ ዘአንቅዐ ማየ እምኰኵሕ፣ ከአለት ላይ ውሃ ያፈለቀ በትር ይበልጣልን? ወሚመ መስቀል ዘአንጽሐ ዓለመ፣ ዓለምን ያነጻ የቀደሰ መስቀል ይበልጣል ይላል። ስለዚህ አያችሁ፣ በትር ይበልጣል ወይስ ዓለም የተቀደሰበት መስቀል ይበልጣል? በሙሴ በትር የኤርትራ ባሕር ተከፍሎ እስራኤላውያን ብቻ ተሻግረውበታል። ዓለም አይደለም የተሻገረበት። በክርስቶስ መስቀል ግን የተከፈለበት የኤርትራ ባሕር አይደለም፣ የሲኦል ባሕር ነው የተከፈለበት። የሲኦልን ባሕር የተሻገረ ዓለም በሙሉ ነው። የኤርትራን ባሕር ግን የተሻገሩ እስራኤል ብቻ ናቸው። የሙሴ በትር ውሃውን ደም አድርጎ ለውጦታል። የክርስቶስ መስቀል ግን ዓለምን ነው ወደ ክብር የለወጠው። ስለዚህ ማንኛው ይበልጣል? ማንኛው ይበልጣል? ዓለምን የለወጠ የክርስቶስ መስቀል ይበልጣል ወይስ ውሃን ደም አድርጎ የለወጠ የሙሴ በትር ሊበልጥ ይችላል? እስራኤልን ያሻገረ የሙሴ በትር ይበልጣል ወይስ ዓለምን ከሲኦል ወደ ገነት ያሻገረ የክርስቶስ መስቀል ይበልጣል? ስለዚህ የሙሴ በትር ጥላ ነው ለመስቀል፣ ምሳሌ ነው ለመስቀል። የሙሴ በትር ካሻግራቸው በኋላ እንደውም ምድረ ርስት እንኳን ገነት መንግስተ ሰማያት ይቅርና ከነዓንም ሊያስገባቸው አልቻለም። በአንደኛ ቆሮንቶስ ምዕራፍ 10 ላይ ስንመለከት ሙሴ አባቶቻችን ሁሉ ምዕራፍ 1 ላይ በደመናና በባሕር አጠመቃቸው። ሁሉም ያንን የመንፈስ ቅዱስ እህል ተመገቡ። ሁሉም ያንን የመንፈስ ቅዱስ መጠጥ ጠጡ። ከመንፈሳዊ አለት የሚጠጣውን የሚፈልቀውን መንፈሳዊ መጠጥ ጠጡ ካለ በኋላ ነገር ግን ምን ይሆናል? ወመብዝኅቶሙሰ ተነጽሑ፣ ብዙዎቹ በምድረ በዳ ወድቀው ቀሩ ይላል። አያችሁ፣ ኤርትራን ተሻግረው ነበረ፣ ከግብፅም ወጥተው ነበረ። ግብፅ የሲኦል ምሳሌ ናት። በእርግጥ ባሕረ ኤርትራ የባሕረ ሲኦል ምሳሌ ነው። ከግብፅ ወጥተዋል፣ ባሕረ ኤርትራንም ተሻግረዋል። ችግሩ ግን ከነዓን አልገቡም። ምድረ በዳ ላይ ጣዖት እያመለኩ እያመነዘሩ እየዘሞቱ ምድረ በዳ ላይ ወድቀው ቀርተዋል። ከግብፅ ቢወጡም እንኳን ምድረ በዳ ላይ ወድቀው ቀርተዋል። ስለዚህ የሙሴ በትር ከነዓንም አላስገባች። ራሱ ባሕር የከፈለባት ሙሴም እንኳን ናባው ተራራ ላይ ነው የቀረ። ከነዓን አልገባም ሙሴ። አሮን ካህኑም እኮ አልገባም። አሮንም አልገባም፣ ሙሴም አልገባም። ከግብፅ ከወጡት መካከል እንደሚወጣ ኢያሱና ካሌብ ብቻ ናቸው የገቡት ከነዓን ማለት ነው። ሌላው ግን ምድረ በዳ ላይ በኃጢአቱ እየወደቀ ቀርቷል። አሁን በጣም ሰፊ ምስጢር ያለው ነው ይሄ። ስለዚህ የሙሴ በትር ባሕር ከፍላ ብታሻግርም ግብፅ ላይ ተአምራትን አድርጋ ብታወጣቸውም ከነዓን ግን አላስገባቻቸውም። የክርስቶስ መስቀል ግን የሙሴ በትር ፈርዖን አስጨንቀው ነበረ፣ ኤርትራ ላይ አስጥመዋለች። የክርስቶስ መስቀል ደግሞ እንደገና አንድ ፈርዖንን የሙሴ በትር ብታሰጥምም እንኳን የክርስቶስ መስቀል ዲያብሎስንና ሰራዊቱን አሕዛብን ሁሉ የማያምኑበትን የሚያሰጥም የሚቀጣ ሆኗል። ስለዚህ በትር ይበልጣል መስቀል ይበልጣል ብሎ ኢራቅሊስ ያነጻጽራል። ይሄን መስቀል ይበልጣል ከመስቀል፣ መስቀል መልዕልተ ኩሉ ነገር ያለው እኮ መስቀል የነገር ሁሉ በላይ ነው ብሎታል። የነገር ሁሉ የበላይ ነው። ነገር ግን የሙሴ በትር ምሳሌ ናት፣ ምሳሌ ትሆናለች። ምሳሌ ግን አማናዊ ሊሆን አይችልም። አማናዊ ሊሆን አይችልም። ይሄ የሙሴ በትር በኦሪት ዘኍልቍ ዘጸአት ምዕራፍ በኦሪት ዘኍልቍ ምዕራፍ 16 ላይ ስንመለከት ይቺ የሙሴ በትር የክህነት አራያ የክህነት ምሳሌ ሆና እናገኛታለን። ይችን የሙሴ በትርን በዘመኑ ከሌዊ እየተወለደ ብቻ ነበረ ክህነትን ይዞ የሚኖረው። የቀዓት ልጆችና የሮቤል ልጆች ክህነት ይገባናል ብለው ጠብ አንስተው ጦርነት አንስተው ነበረ። አሮንንም ሙሴንም ገርምመው ነበረ። ኋላ ግን ክህነት ይገባናል ያሉትን እነሱን እግዚአብሔር የማይገባቸውን ክህነት በመደፋፈራቸው ከማይገባቸው ከቤተ መቅደሱ ገብተው እናጥናለን ብለው ሲያጥኑ ፍሙ ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጎ ቀጥቶት ነበረ። እነሱ ካረፉ በኋላ እግዚአብሔር አሮንን ምን አለው? ክህነት ከቤትህ እንዳይወጣ ምልክት እሰጥህ ዘንድ ወንድምህ ሙሴ በቀዳማይ ሰዓተ ሌሊት የ12ቱ ነገደ እስራኤል በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ መዓልት ያውጣው፣ በዚያ ክህነት ከቤት እንዳይወጣ ምልክትን እሰጥሃለሁ አለው። ተመልከቱ መስቀል እንዴት ብሎ እንደመጣ። አሮን ሙሴ ምን አደረገ? የ12ቱ ነገደ እስራኤል በትራቸውን ሰበሰበ። የሌዊ አባቱ በትር ነበረች። አሮንም ያችን ይዞ ገባ። ማታ በቀዳማይ ሰዓት ሌሊት ከቤተ መቅደስ የ12ቱ ነገደ እስራኤል በትር አስገባ። በቀዳማይ ሰዓት መዓልት ሲያወጣው ግን የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ ነው የተገኘችው። ይቺ የአሮን በትር ምንድናት ነው? የአሮን በትር የክህነት ምሳሌ የሆነችው ክህነት ከቤት እንዳይወጣ ነው ያለው። አያችሁ፣ ክህነት በአሮን ትውልድ፣ በአሮን ዘር፣ በሌዊ ዘር እንዲቀጥል ምልክት የሆነችው።
የደመራው ነገር እስኪ ላሳያችሁ። አዲስ አበባ መስቀል አደባባይ ላይ ታየ ክስተት። እንኳን አደረሳችሁ በድጋሚ። ቅዱስነታቸው ብፁዕ ቅዱስ ፓትርያርኩ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምን ጨምሮ በርካታ አባቶቻችን በተገኙበት በዓለ መስቀሉ በደማቅ ሁኔታ እየተከበረ ይገኛል። በትናንትናው ዕለት የደመራ ስነ ስርዓቱ ተከብሮ አለፈ። ዛሬ እነሆኝ በዓለ መስቀሉ የሚነገርበት ነው። መስከረም 16 ቆፋር የተጀመረበት እንዲሁም መጋቢት 10 የተገኘበት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናከብረው ግን ቆፋሮ የተገኘበትን ነው። መጋቢት 10 ማናከብርበት አመክንዮ ደግሞ የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስ አብይ ጾም የሚውልበት ስለሆነ መስቀሉ የት ነው ያለው? ዲያቆን ያረጋል አበጋዝ።
ግሪክ ውስጥ Mount Athos የሚባለው ትልቁ ገዳም ውስጥ በጣም ትልቅ የሆነ የመስቀሉ ክፋይ አለ ይላሉ። ሮም ውስጥ አለ ይላሉ። ፓሪስ ውስጥ አለ ይላሉ። ቤልጅየም ብራሰልስ ውስጥ አለ ይላሉ። እንግሊዝ ውስጥም የሆነ ቤተክርስቲያን church ውስጥ አለ ሲባል ሰምቻለሁ። ፓሪስ ውስጥ ኖትርዳም የሚባለው ቤተክርስቲያን ይመስለኛል እዚህ ውስጥ አለ ብለው ይሄ ነው ሲሉ አይቻለሁ ይመስለኛል። ሮምም ውስጥ እንደዚሁ ይሄ ነው ግማደ መስቀሉ ቅሬት ሲሉ አይቻለሁ ይመስለኛል። አርሜኒያውያን አለን ዕፀ መስቀሉ ክፋይ ይላሉ። ሶሪያውያንም አለን ይላሉ። ስለዚህ በጣም ብዙዎች አለን ይላሉ። እኛም ደግሞ አለን። ግሸን ደብረ ከርቤ ላይ የመስቀሉ ክፋይ ግማደ መስቀሉ አለን እና በብዙ የዓለም ክፍል ተሰራጭቷል ተብሎ ይታመናል።
መስቀሉ የት ነው ቢባሉም ለምሳሌ ታቦቱ የት ነው፣ መስቀሉ የት ነው ቢባል እኛ የምናሳየው ነው። የት ቦታ ነው፣ እዚህ ጋር ነው ብለን ነው። አይ እዚህ ቦታ የለም መረጃ የለም ብሎ እንትን የሚል ካለ ያምጣ። አሁን ቅዱስ መስቀሉ ያለው ግሸን ነው። ይሄን ደግሞ የሚናገረው አንደኛ ጤፉት ነው። መጽሐፈ ጤፉት የሚባለው በወቅቱ የነበሩት አባቶች የጻፉት አባ ገብርኤል፣ አባ ሚካኤል የሚባሉ በደንብ አትመው ያን በውግዘት ንጉስ ዘርዓ ያዕቆብ ያጻፉት እንደገና ደግሞ አጼ ዳዊትን በወርቅ ቀለም ያጻፉት አለ እዚህ እኛም ጋር ያቺ 74 ታምረ ማርያም አጼ ዳዊት ያጻፏት በወርቅ ቀለም።
ታሪክ እኮ ነው ይሄ፣ የቅርብ ዘመን ታሪክ ነው። 15ኛው አጼ ዳዊት ነው እና ከዚያ ጊዜ ጀምሮ የታሪክ አለ፣ የተመዘገበ ነው። መጽሐፈ ጤፉት አለ፣ በሌሎች የዓለም ታሪኮችም የተመዘገበ ነው፣ የታወቀ ነው። አጼ ዳዊት ለግብጽ ክርስቲያኖች ባደረገው ትድግና ምክንያት ሌላ ስጦታ እንስጥ ሲሉት ይህን ነው የምፈልገው ብሎ ነው የተቀበለው እና ሲመጣ ረጅም ጊዜ ነው የፈጀው። አንደኛ ቦታውን ለማግኘት ራሱ ረጅም ጉዞ አድርገዋል። መስቀሉ የተቀመጠባቸው ቦታዎች አሉ እና ያን ታሪክ መመርመር በቂ ነው። መስቀሉ ብቻ አይደለም የመጣው፣ ብዙ ንዋያተ ቅድሳት መጥተዋል፣ አጽመ ቅዱሳን መጥተዋል እና ብዙ ታሪክ ተካሂዶበታል። አጼ ዳዊት ይዘውት አልገቡም። ልጃቸው አጼ ዘርዓ ያዕቆብ ናቸው መጨረሻ ግሸን አምባ። ግሸን አምባ ለመድረስ ግን ብዙ ዓመታትን ተጉዘዋል።
ማስረጃው ታሪክም ትውፊትም ተግባራዊ ውርርስም ነው። ምክንያቱም የዛሬ 600 ዓመት አካባቢ ያለ ታሪክ ነው። ይሄ ከኢትዮጵያም ውጭ ባሉ በሌሎችም ታሪኮች ያለ ነው። በግብጾችም የሚታወቅ ነው። በእኛም ደግሞ በታሪከ ነገስትም በመሳሰሉት የሚታወቅ ነው። አጼ ዳዊት የነበረ ንጉስ ነው ይታወቃል። አጼ ዘርዓ ያዕቆብም የነበረ ንጉስ ነው ይታወቃል። መስቀሉ መምጣቱ ይታወቃል። የተጻፈም ነው፣ የቃል ትውፊትም አለና መስቀሉ መጥቶ በተለያየ ቦታ ማረፉ መስቀለኛውን ማሳረፊያ ቦታ እስኪያገኝ ድረስ አጼ ዘርዓ ያዕቆብ በጣም በተለያየ ቦታ መዞሩን መድከሙን ብዙ የቃል ትውፊቶችም ታሪካዊ ማስረጃዎችም አሉና ይሄ የታወቀ ታሪክ ነው። መቼም ታሪክን የምናውቀው በማስረጃ ነው እንጂ በዕለቱ ተመልሰን አይተን አይደለም። የሮማ ቄሳሮች እንደነበሩ የምናውቀው በታሪክ ነው። እና አጼ ቴዎድሮስ እና አጼ ምኒልክ መኖራቸውን የምናውቀው በታሪክ ነው። ይሄም ደግሞ ልክ እንደዛው ታሪካዊ ማስረጃ ያለው የታወቀ ታሪክ ነው።
የቅዱስ መስቀል ነገር የት ይገኛል ስለሚለው በስፋት የተነገረበት ነው። ኢትዮጵያም ታቦተ ጽዮንን ጨምሮ የቅዱስ መስቀሉ ነገር እንዳለባት የሚነገርባት ውድ የተከበረች ሀገር ናት። በዚህ እጅግ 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 በጣም እንደነቃለን። የተወዳጅ ቤተሰቦች እንግዲህ እንዲህ እያልን እያሳየናችሁ እንገኛለን። በጋሞ ያሉ ሽሮ ሜዳ አካባቢ የነበሩ በጋሞ እኛ ቋንቋ የሚዘምሩ እናቶቻችን ዘማሪያኑ እንዲህ ሲሉ ሲሄዱ ነበር ወደ በዓለ መስቀል አደባባይ። እጅግ ደስ የሚያሰኝ መንፈስ የሚያድስ ጥዑም የሆነ ክስተት በአዲስ አበባ ብሎም በተለያዩ ቦታዎች ላይ የመስቀል በዓል አከባበር እንዴት እንደነበረ ተከታትለናል። የተለያዩ ቪዲዮዎችን አምጥቼ ሳሳያችሁ ነበረ። የዘማሪያኑን መልእክት በጎንደር የነበረውን ክስተት አሳይቻችኋለሁ። ኢየሱስ የተገነዘበት መግነዝ ጨርቅን በተመለከተም እስኪ የተወሰነ ላሰማችሁ።
የመስቀል በዓል በመጣ ቁጥር ሁል ጊዜ ዓለምን የሚያጨቃጭቀውና የሚያነጋግረው ኢየሱስ ክርስቶስ ከተሰቀለ በኋላ የተገነዘበት መግነዘ ጨርቅ ጉዳይ አሁንም ድረስ መነጋገሪያ ሆኗል። በቅድሚያ ግን ለመላው የኦርቶዶክስ እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ። በጣሊያን የሚገኙ ተመራማሪዎች የመግነዘ ጨርቁ ኢየሱስ ክርስቶስ በኖረበት ዘመን የተሰራ እንደሆነ በትክክል አረጋግጠናል እያሉ ይገኛሉ። የተመራማሪዎቹ ጽሑፍ በከፍተኛ ሁኔታ በበየነ መረቦች የተጋራ ሲሆን ዩናይትድ ኪንግደም፣ የአሜሪካና የአየርላንድ መገናኛ ብዙሃን ደግሞ በሰፊው ሽፋን ሰጥተውታል። የኢየሱስ ክርስቶስ መግነዘ ጨርቅ 4.42 ሜትር ርዝመት እንዲሁም ደግሞ 1.21 ሜትር ስፋት ያለው የተልባ እግር ጨርቅ እንደሆነ ይነገራል። ጨርቁ ታዲያም በደም የቀለመ ከኋላውም ከፊቱም አይኑ ሰርጎድ ያለ የአንድ ሰው አካል ምስል በደብዛዛው መልኩ የታተመበት ነው። በመግነዘ ጨርቁ ላይ ከአውሮፓውያኑ 1980ዎቹ ጀምሮ 170 ያህል የምርምር ጥናቶችም ታትመዋል። አብዛኞቹ ታዲያ የኢየሱስ እንደሆነ ሲያረጋግጡ፣ ሌሎቹ ደግሞ ሐሰተኛ ነው እያሉ ይገኛሉ። ይህ ጉዳይ ታዲያ ኢትዮጵያ የመስቀል በዓልን በምታከብርበት በዚህ ሰዓት ላይ መነሳቱ ብዙዎችን ያስገረመ ሆኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የዋለው ስለኛ መዳን እንደሆነ ኢአማኞች ጭምር የሚመሰክሩበት ጊዜም እየደረሰ መስሏል። የቅድስት ቤተክርስቲያናችንም አስተምሮ የዓለምን እሳቤ እየቀየረው ይገኛል። ታዲያ ጌታችን በመስቀል ላይ የዋለው ለእኛ ነውና የእርሱን ሞትና ሕመም ለመኖር የመነኮሱት ደግሞ ምን ያህል የታደሉ ናቸው የሚሉ ድምጾችን በተደጋጋሚ በዓለም ዙሪያ እየሰማን እንገኛለን። በየገዳማቱ በችግር ውስጥ ያሉትን መነኮሳት
በእውነት የሚያስደንቅ ነገር ነው የተመለከትነው። የተወዳጅ ቤተሰቦች የተለያዩ የአባቶቻችንንም መልእክት እንመለከታለን።
ሃሌሉያ ማትያስ ግሩም በመንፈስ ቅዱስ ቶም መዓዛ ቅዳሴከ
ስለዚህ ዕፀ መስቀሉ ማለት ክርስቶስ ቅዱስ ሥጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት፣ የመዳናችን ዘውድ የተፈጸመበት ነው። ክርስቶስ በእውነት በዕለተ ዓርብ የነገሰበት ዙፋኑ ነው። አዲስ ንግስና የነገሰበት ነው። እግዚአብሔር በአንድ በኩል ዘላለማዊ ንጉስ ነው። ለንግስናው ቅድምና የለውም። መዝሙር 73 ቁጥር 12 ላይ እንደተጻፈው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ይላል። እግዚአብሔር ከዘላለም ጀምሮ ንጉስ ነው። በዚህ ዘመን ነገሰ የሚባል አይደለም። ሁልጊዜ ለዘላለም ያለ አንጋሽ የማይፈልግ፣ ሰራዊት የማይፈልግ ንጉስ ነው። የዚህ ዓለም ነገስታት ከሆነ ጊዜ ይጀምራሉ፣ የሆነ ጊዜ ንግስናቸው ያከትማል፣ ለሌላ ይተላለፋል ወይ ይቀራል። አንጋሽም ይፈልጋቸዋል። ያለ ሰራዊትም ንጉስ አይኖርም። ክርስቶስ ግን ከዚህ ሁሉ ውጭ ነው። ዘላለማዊ ንጉስ ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ዘላለማዊ ንጉስ ነው። አንጋሽ የማያስፈልገው መላእክት ሳይፈጠሩ ዘላለማዊ ንጉስ ነው። ይህ እንዳለ ሆኖ ደግሞ መዝሙር 92 ላይ እግዚአብሔር ነግሰ ስብሐቲሁ ለብሰ፣ ለብሰ እግዚአብሔር ኃይሎ ወቀነተ ይላል። እግዚአብሔር ነገሰ ክብሩንም ለበሰ ይላል። እንደ አዲስ ማለት ነው። ልክ አሁን በዓለም ላይ የሆነ ሰው ስልጣን ሲይዝ እንደ ሰበር ዜና እንዲሆነ ገሌ ነገሰ ወይ ጠቅላይ ሚኒስትር ወይ ፕሬዝዳንት ሆኖ ተመረጠ እንደሚባለው እግዚአብሔር ነግሰ ስብሐቲሁ ለብሰ ይላል። እግዚአብሔር ነገሰ ክብሩንም ለበሰ ይላል እንደ አዲስ። ይሄ ንግስናው በዕለተ ዓርብ የፈጸመው አዲስ ንግስና ነው። የቀድሞ ዘላለማዊ ንግስናው ነው፣ የባህሪው ነው። ይሄኛው ግን በመስቀል ላይ አክሊለ ሦክ ደፍቶ በልዩ ሁኔታ በትህትና መንገድ የነገሰው አዲስ ንግስና ነው። ስለዚህ ዕፀ መስቀሉ ክርስቶስ አዲስ
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ።
ደስ ያሰኛል በእውነት።
በነገራችን ላይ በዓለ መስቀል ደመራው እንኳን ሲለኮስ የሀገረ ስብከቱ ሊቀ ጳጳስ ካለ የሀገረ ስብከቱ ሊቀ ጳጳስ፣ አዲስ አበባ ከሆነ ቅዱስ ፓትርያርኩና ብፁዓን አባቶቻችን፣ ካልሆነ ደግሞ የደብራት አስተዳዳሪዎች በተገኙበት ቀድሞ የሚለኩሱት እነሱ ናቸውና ይህ ቤተ ክርስቲያናዊ ትውፊት ነው። ተዋረዱ ከዛ የጀመርን ደስ ያሰኛል በእውነት። እንኳን አደረሳችሁ ውድ ኦርቶዶክሳውያን ሁላችሁም። በዓለ መስቀል የተመለከተ ጥንቅር ዛሬ ሳሳያችሁ ነበር። በነገው ዕለት እንግዲህ ሌላ የቪዲዮ መረጃዎችን አመጣለሁ። በቲክቶክ መገናኘት አልቻልንም። በዩቲዩብ እንግዲህ ቀጥታ ስርጭት መግባታችን አይቀርም። ነገሩ እስኪስተካከል ነው። ሀሳብ አስተያየቶቻችሁ እንድትሰጡኝ እንድታስቀምጡልኝ ጋብዛችኋለሁ። በሌላ የቪዲዮ መረጃ ማስረጃዎች እመለሳለሁ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።